ትናንትና እንዳየነው አምስት ነገሮችን ትናንት አውቀናል። ከሊማ ምንድን ነው? ከላም፣ አቅሳሙል ከላም የከላም ክፍሎች በሶስት እንደሚከፈሉ፣ ኢስም፣ ፊዕልና ሐርፍ፣ ስም፣ ግስና ሐርፍ በማለት አይተናል። ስም ምንድን ነው አይተናል። ግስ እንዲሁም ደግሞ ሐርፍ የሚለውን ነገር ተመልክተናል። ኢንሻአላህ ዛሬ ለማየት የምንሞክረው አልኢስሙ ወልፊዕሉ ስምና ፊዕል ስምና ግስ ያላቸውን ክፍሎች ነው። ስም በስንት ይከፈላል? ፊዕልም እንደዛው። ስምን በሁለት ከፍለን እናየዋለን። ሙዘከር እና ሙአነስ በማለት ወንድን አመልካች የሆነ ስምና ሴትን አመልካች የሆነ ስም በማለት ለሁለት ከፍለን እናየዋለን። ሙዘከር ማለት ሁወ ማ ደለ ዐላ ዘከሪ ወንድን የሚያመላክት ስም ሚነል ኢንሳን ሰው ሊሆን ይችላል፣ አዊል ሐይዋን ወይም እንስሳ፣ አዊ ነባት ወይም ደግሞ ነባት እጽዋት ሊሆን ይችላል። አው ማ ኡሽረ ኢለይሂ ቢሃዛ ወይም ደግሞ ሃዛ ብለን የምናመላክትበት በሃዛ በሚለው ኢስመል ኢሻራ ስምን አመላካች በሆነ የተመላከተ ሁሉ ሙዘከር ይባላል። ሙዘከር ማለት ወንድን አመልካች የሆነ ስም ማለት ነው። ስለዚህ ስምን ከዚህ በፊት እንዳየነው ማደላ ዐላ ሙሰማ ነው። ሰው ሊጠራበት ይችላል፣ እንስሳ፣ እጽዋት፣ ግዑዝ ነገር፣ ሌሎችም ማለት ነው። ስለዚህ ያ የሚጠራበት ነገር ወንድን አመልካች ስም ከሆነ ሙዘከር እንለዋለን። ወይም ሀዛ ብለን የምናመላክተው ለምን ሀዛ ይህ የሚለው ወንድን ለማመልከት የምንጠቀምበት ስም ስለሆነ ማለት ነው። ለምሳሌ ሀዛ ረጁሉ እንላለን፣ ሀዛ ጧሊቡን ይሄ ሰው ነው፣ ይሄ ተማሪ ነው ያን ወንድን ለማመልከት የምንጠቀምበት ኢስመል ኢሻራ ወንድ አመልካች ስም እንለዋለን። ይሄ ስለዚህ ሙዘከር ማለት ማደላ ዐላ ዘከሪ ወንድን የሚያመለክት ሰው ሊሆን ይችላል፣ ሐይዋን ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። እንዲሁም ሀዛ ብለን ያመላከትነው ነገር ሁሉ ወንድን ገላጭ ወይም ወንድን አመልካች ነው ማለት ነው። ለምሳሌ ሀዛ ወለዱን ይህ ወንድ ልጅ ነው ስንል ሀዛ ምንን ያመላከተ ወለድ የሚለውን ነው። ወለድ ወንድን ልጅ ለማመልከት የምንጠቀምበት ነው። ወለድ የምንለው ወንድን ልጅ ነው። ሀዛ ደግሞ ወንድ ልጅ ለማመልከት የምንጠቀምበት ኢስመል ኢሻራ ስምን አመልካች የሆነ ስም ነው። ሀዛ ረጁሉን ይህ ሰውዬ ነው ስንል ረጁል ወንድ ሰው ማለት ነው። ስለዚህ ወንድ መሆኑን በምን አወቅ ነው? አንደኛ ረጁል የሚለው ወንድን አመልካች ወንድ የሚጠራበት ነው። ሁለተኛ ደግሞ ሀዛ በሚለው ኢስመል ኢሻራ ስምን አመልካች በሆነው ስም ተመላክቷል። ሁለተኛው ሀዛ ጀመሉን ይህ ግመል ነው ስንል ጀመል ለወንድ ግመል መጠሪያ የተሰጠ ስያሜ ነው። ሴት ግመል ናቃ እንላታለን። ወንድን ግመል ደግሞ ጀመል እንለዋለን። ስለዚህ ይህ ስም ወንድን አመልካች የሆነ ስንል እንስሳም ሆኖ ወንድን የሚያመለክት ከሆነ ሙዘከር እንለዋለን። ወንድን አመልካች የሆነ ስም ምክንያቱም ስም ማንኛውም ሰውም ይሁን እንስሳም ይሁን የሚጠራበት ብለናል። ያ የሚጠራው አካል ደግሞ ወንድ ሊሆን ይችላል ወይም ሴት ሊሆን ይችላል። ስለዚህ ስምን አሁን ከጾታ አንጻር ነው ለሁለት ከፍለን እያየን ያለ ነው። ሙዘከርና ሙአነስ ወንድን አመልካች የሆነ ስምና ሴትን አመልካች የሆነ ስም በሚል ማለት ነው። ስለዚህ ሀዛ ጀመሉን ይህ ግመል ነው ስንል ወንድ ግመል መሆኑን እያመለከትን ነው። አንደኛ ጀመል የሚባለው ለወንድ ግመል ነው። ሁለተኛ ደግሞ ሀዛ በሚለው ስም ነው ያመለከት ነው። ሀዛ ኢስመል ኢሻራ ወንድን አመልካች የሆነ ስም ነው። ይህ ስንል ወንድን ነው የምናመለክተው። ይህች ካልን ግን ሴትን ነው እያመለከትን ያለ ነው። ሌላው ወንድን አመልካች ከሆነ ውስጥ ሀዛ ሒሷኑ ይህ ፈረስ ነው ስንል ሒሷን ወንድ ፈረስ የሚጠራበት ነው። እንዲሁም ደግሞ ሀዛ በሚለው ወንድን አመልካች በሆነ ስም ተመላክቷል ይህ ስም ማለት ነው። ስለዚህ ስም ሆኖ ወንድን አመልካች የሆነ ስንል የሰው ስም ሊሆን ይችላል። ሀዛ ወለዱን ስንል የሰው ስም ነው። ሀዛ ረጁሉን የሰው ስም ነው። እንስሳት ሊሆን ይችላል። ሀዛ ጀመሉን ስንል ወንድ እንስሳ የሚጠራበት ነው። ሀዛ ሒሷኑ ስንል እንዲሁም ወንድ እንስሳ የሚጠራበት ነው። ሌላው ሙአነስ ይባላል። ሙአነስ ማለት ሴትን አመልካች የሆነ ስም ማለት ነው። አሁን ስምን ሚን ሀይሱ ነውዕ ከጾታ ወይም ከአይነት አንጻር ለሁለት ነው ከፍለን እያየን ያለ ነው። ወንድን አመልካች የሆነ ስምና ሴትን አመልካች የሆነ ስም ማለት ነው።
ሙአነስ ማለት ሁወ ማ ደለ ዐላ ኡንሳ ሴትን የሚያመለክት የሆነ ስም ማለት ነው። ያ ሴትን አመልካች የሆነው ስም ሚነል ኢንሳን ሰው ሊሆን ይችላል፣ አዊል ሐይዋን እንስሳም ሊሆን ይችላል፣ ነባትም ሊሆን ይችላል፣ እጽዋቶች፣ ሌሎችም ሴትን ሊያመለክቱ የሚችሉ ይካተቱበታል እዚህ ስም ውስጥ ማለት ነው። ወይንም ደግሞ ما أشير إليه بهذه هذه በሚለው ሴትን አመልካች ስም የተመላከተ የሆነ ሁሉ ሙአነስ እንለዋለን። ሴት የሚጠራበት ስም ማለት ነው። ለምሳሌ هذه بنت ይቺ ሴት ልጅ ነች ስንል بنت ሴት ልጅ ማለት ነው። ሰው የሚጠራበት ጾታዋ ሴት የሆነች ሰው የሚጠራበት ስም ነው። ሁለተኛ ደግሞ هذه በሚል አመልክተናል። ይቺ የምንለው ሴትን ለማመልከት ነው። ስለዚህ ይህ ስም ሴትን አመልካች ስም ነው፣ ሙአነስ እንለዋለን። هذه امرأة ይቺ ሴትዮ ነች ስንል امرأة ሰው የሚጠራበት ጾታዋ ሴት የሆነች ሰው የምትጠራበት ስም ነው። ሁለተኛ ደግሞ هذه በሚል አመልካች ስም ተመልክቷል። هذه امرأة ይቺ ሴትዮ ነች። ይቺ የሚለውን ቃል የምንጠቀመው ሴትን ለማመልከት ነው። ልክ ወንድን ለማመልከት هذا እንዳልነው ሁሉ ማለት ነው። ለምሳሌ ሙዘከር ላይ هذا ولد ያልን አይደል? ይህ ወንድ ልጅ ነው ስንል ሙአነስ ላይ ደግሞ هذه بنت ይቺ ሴት ልጅ ነች። ሙዘከር ላይ هذا رجل ይህ ሰውዬ ነው። ሙአነስ ላይ ደግሞ هذه امرأة ይቺ ሴትዮ ነች በሚል ሙዘከርና ሙአነስ ብለን አሁን ሁለቱም ሰውን አመልካች ናቸው፣ ሰው የሚጠራበት ነው። ከዚያ ወንድና ሴት ብለን ለሁለት ከፈልናቸው ማለት ነው። አሁን ስም ማለት ማንኛውም ሰው የሚጠራበት ብለናል። ከዛ ደግሞ ወንድና ሴት የሚጠራበት ብለን ለሁለት ከፈልነው ማለት ነው ከጾታ አንጻር። ሌላው ስም እንስሳም የሚጠራበት ብለናል። እንስሳ የሚጠራበት ሆኖ ደግሞ አሁንም ጾታን አመልካች ወንድና ሴት ብለን የምንለይበት هذه ناقة ሙዘከር ላይ هذا جمل ያለ ጀመል ወንድ ግመል የሚጠራበት ጀመል ስለሚባል ማለት ነው። ሴት ግመል ደግሞ ናቃ ነው የምትባለው። ስለዚህ ናቃ የምትለዋ ቃል እንስሳ የሚጠራበት ሆኖ ጾታዋ ሴት የሆነች እንስሳ ማለት ነው፣ ሴት ግመል። ሁለተኛ ደግሞ هذه በሚል ቃል ተመላክቷል። هذه اسم الإشارة ስምን አመልካች የሆነች ስም ነች። ስለዚህ ይቺ የምንላት ሴትን አመልካች ለሆነ ነገር ነው። هذه ناقة ይቺ ሴት ግመል ነች በሚል ይህ ስም ናቃ የሚለው ስም ሙአነስ እንለዋለን። ሙአነስ ማለት ሴት የምትጠራበት ስም ማለት ነው። ሰው ሊሆን ይችላል፣ እንስሳ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። هذه بقرة እንላለን። ለምሳሌ ወንድ ከሆነ هذا ثور ነው የምንለው። ثور ማለት በሬ ማለት ነው። በሬ ወንድ ነው፣ ثور በሚል ነው የምንገልጸው። ላም ግን بقرة ሴት ስለሆነች هذه بقرة ይቺ ላም ነች ነው የምንለው። بقرة ሴት የሆነች እንስሳ የምትጠራበት ስም ነው። هذه በሚለው ስም አመልካች ስም ደግሞ ተመልክታለች። ስለዚህ بقرة የሚለው اسم مؤنث ሴትን አመልካች ስም ነው እንላለን ማለት ነው። ስለዚህ ስምን ከጾታ አንጻር ለሁለት ከፍለን አይተነዋል። አንደኛ ሙዘከር ወንድን የሚያመለክት ስም፣ ያ ወንድ የተባለው ሰው ሊሆን ይችላል፣ እንስሳ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። እንዲሁም ሀዛ በሚል ወንድን አመልካች በሆነ ስም ቀድሞት የመጣ ወይም የተመላከተ ሁሉ ሙዘከር እንለዋለን ያን ስም ማለት ነው። ሁለተኛው ደግሞ ሙአነስ፣ ሙአነስ ደግሞ ሴትን አመልካች የሆነ ስም ሁሉ ሰው ሊሆን ይችላል፣ ያ የሚያመለክተው ነገር እንስሳ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። እንዲሁም ከበፊቱ ሀዲሂ የሚለው ስምን አመልካች የሆነው ስም ቀድሞት ከመጣ ያ ስም ኢስሙል ሙአነስ ሴትን አመልካች ስም እንለዋለን ማለት ነው። ስለዚህ ስምን ከጾታ አንጻር በሁለት ከፍለን አየነው ማለት ነው።